በዚህ ደሳሳ ጎጆ ውስጥ ከባለቤታቸውና ከልጆቻቸው ጋር በጋራ ይኖሩ ነበር። ሆኖም ግን ከዕድሜ ብዛት በማርጀቱና በጎርፍ አደጋም ቤቱ በመፍረሱ ባለቤታቸውና ልጆቻቸውን በየዘመዱ ቤት በትነው በጡረታ ደሞዛቸው ብቻቸውን በዚሁ ቤት ለመኖር ተገደው ነበር። አቶ ተክሌ ሳህሌ።
በዚህ ሁኔታ፣ በዚህ ችግር፣ በጣም በከፍተኛ ችግር፣ በዚህ ምክንያት እንግዲህ ልጆችን ቤተሰቦችን በቃ ማደሪያ ቦታ ስላጣሁኝ ወደ ዘመድ ቤት በታተንኩ። ቤት ዘመድ ቤት ወደ ዘመድ ቤት ቤተሰቦቼና ልጆቼን ባለቤቴን ጭምር ወደ ዘመድ ቤት በቤተሰብ በታተንኩ። ትምህርትን በሌላ ቦታ እንዲጀምሩ አስደረግኩኝ። እኔ ግን እዛው በዚሁ መጥቼ በዛችሁ ሲኦል በመሰለ ሁኔታ ውስጥ ስተኛ ስኖር ያው almost ላስቲክ ጋርጄ ለመተኘት እንጂ ሌላ የቀረው ነገር አልነበረም።
ቤቱ እንዲታደስላቸው ከወረዳ እስከ ክፍለ ከተማ ያልሄዱበት የለም። ነገር ግን ሁሉም እያየ ቃል ከመግባት ውጪ ቤታቸውን ሊያድስ የተገኘ አልነበረም። አሁን ግን በክረምት የበጎ ፍቃድ አገልግሎት የትምህርት ሚኒስቴር ቤታቸውን አይቶ አፍርሶ እንደ አዲስ ገንብቶላቸዋል። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን ቤቱን መጀመሪያ ስናየው ሰው እንዴት በዚህ ውስጥ ይኖራል ብለን እንባ ቀድሞናል ብለው የመጀመሪያ ምልከታቸውን እንዲህ ያስታውሳሉ።
ይሄ ቤት ሲፈርስ ለምሳሌ ስናስጀምር በጣም በእንባ የሚያስለቅስ ሁኔታ ነው የነበረው። አይተን አልቅሰን ነው የሄድነው። ጣሪያው እንዳለ ያፈርስ ወድቆ ጣሪያው ራሱ ተፈርፍሮ የአፈር ግድግዳው የአፈር ነበር። ጣሪያው እንዳለ ውሃ ስለሚያስገባ የግድግዳው አፈር እየተቆረሰ ይወድቅባቸው እንደነበረ በጣም በሚያስለቅስ ሁኔታ ነው።
በክረምቱ የበጎ ፍቃድ አገልግሎት 10 ቤቶችን ገንብቶ በማጠናቀቅ ከቤት ዕቃዎች ጋር ያስረከቡት ሚኒስትሩ ይህ ተግባር ከተደረገለት ይልቅ እኛ የተደሰትንበት ነውም ብለዋል።
ይህንን ማገልገል መቻል ትልቅ እድል ነው። ከነሱ ይህን አገልግሎት ካገኙ ሰዎች ይልቅ እኛ ያገለገልነው በጣም በጣም ደስተኞች ነን። ይሄ በጣም ልብ የሚነካ፣ ውስጥ የሚገባ፣ ደም ውስጥ የሚዘዋወር፣ ልዩ ስሜት የሚፈጥር ደስታ ነው የሚፈጥረው።
ቤታቸውን በደስታ የተረከቡት አቶ ተክሌም አሁን ቤተሰቦቻቸውን ለመሰብሰብ እንደተዘጋጁና የልጆቻቸውንም ትምህርት እዚሁ ለማስቀጠል እየሰሩ እንደሆነ ገልጸዋል።
ልጆቹ ያው ገና ትምህርትም እዚህ ነው የሚሻላቸው። ትምህርታቸውም እዚሁ አቋርጠው የሚሄዱት ትምህርት እዚሁ ይቀጥላሉ እና ለመኖርም እንግዲህ ከዚህ የተሻለ ቦታ እኔ ደግሞ ሌላ ቦታ የመኖርም ችሎታም የለኝ። እኔ ገና በልጅነቴ ነው እንግዲህ አዲስ አበባ የገባሁት። 59 ዓመት ነው አዲስ አበባ ከገባሁ። ስለዚህ እኔ ሌላ የምሄድበትም የለኝ፣ እዚሁ ነው ልጆቼን ይዤ እዚሁ ነው እንጂ ከቤተሰቦቼ።
የአራዳ ክፍለ ከተማ በክረምቱ 198 ቤቶችን ያሳደሰ ሲሆን በበጋውም ወቅት የበጎ ፍቃድ ስራውን አጠናክረው እንደሚቀጥሉ ገልጸዋል።
የበጋ በጎ ፈቃድ ላይ ብዙ ነው ለመስራት የምናስበው። ክረምቱ ትንሽ አስቸጋሪ ነበረ። በዛ ላይ ብዙ ሰቀቀኖች ያሉበት ነው። ለጎርፍም ተጋላጭ የሆኑትን የእሳት ማጥፋት ስራ ነው እየሰራን የነበረው። በበጋ በጎ ፈቃድ ብዙ ቤቶችን የማደስ እንደዚሁም ደግሞ የተለያዩ የስራ እድል ሊፈጥሩ የሚችሉትን ነገሮች ለመስራት አቅደናል።